እንግዲህ ዛሬ የሚዘጋጀው እንግዲህ የጋዜጣዊ መግለጫ አለ። እስቲ ስለዚህ ስለ ዛሬው የጋዜጣዊ መግለጫ ባጭሩ ይንገሩኝ።
የዛሬ ጋዜጣዊ መግለጫ ከዚህ በፊት በ2005 ዓ.ም. የሺ ጋብቻ በሚል ስያሜ 1000 የሚሆኑ ሰዎችን ከኢትዮጵያ የተለያዩ ክፍሎች አሰባስበን ለማግባት እንዲያገቡ ሁኔታዎችን facilitate አድርገን ነበረ እና እነዚህ ሙሽሮች ያገቡት በራሳቸው ወይ በአካባቢያቸው ባህላዊ ልብስ ነው እና በዛ ውስጥ እንግዲህ የኢትዮጵያን ውበት፣ የኢትዮጵያን ልዩነት፣ አንድነት፣ መተሳሰብ የሚያሳይ የጋብቻ ስነ ስርዓት ለማካሄድ ሞክረን ነበር።
Okay። የዛን ጊዜ የነበረው የስራ እንቅስቃሴ ምን ይመስል ነበር? ስኬታማ ነበራችሁ?
በጣም ስኬታማ ነበር። In terms of እንትኑን ካየነው እንደ ሰርጉና እንደ እቅዳችን መሰረት ከሁሉም ክልሎች በተለይ ከሶማሌ ክልል በስተቀር የሁሉም ክልሎች ተሳታፊዎች መጥተው ነበረ እና ብዙ ባህላዊ ልብሶቻቸውን ለብሰው ነበር የመጡት። ጌጣጌጦቻቸውን አድርገው ነበር የመጡት። ስለዚህ ማለት ዝግጅቱ በጣም የተለየ ድባብና ውበት እንደው የኢትዮጵያን ብሔር ብሔረሰቦችን ያየንበት ዝግጅት ነበር። በዛ ዝግጅት ላይ ወደ 42 የሚሆኑ ብሔር ብሔረሰቦች እንደተሳተፉ ያው ዶክመንታችን ይናገራል እና በጣም ቆንጆ ፕሮግራም ነበር።
ጥሩ። እንግዲህ እዚህኛው ላይ የሚካሄደው በ2023 የሚካሄድ ነው። እንግዲህ የዛሬው ጋዜጣዊ መግለጫ ምንድን ነው ያሰባችሁት? ምን አዲስ ነገርስ አለው በዘንድሮ?
በአሁኑ እንግዲህ 1000 ጥንድ ሙሽሮችን ከመላው ኢትዮጵያ ክፍል ይመጣሉ። ከዚህ በፊት እንደደረገው በሀገር ባህል በኢትዮጵያን ባህል በሚያሳይ መልክ ነው እና ወግ ነው የሚጋቡት። ከዛ በተጨማሪ 100 ጥንዶችን ደግሞ ከአፍሪካ ሀገራት እንዲመጡና እዚህ እንዲሞሸሩ እናስባለን፣ ሰርጉን በተመለከተ። ከዛ ውጭ ግን ካርኒቫል አለ። እንደሚታወቀው ኢትዮጵያ በርካታ ብሔር ብሔረሰቦች ያለባት ውብና ድንቅ የሆነ ባህል ያላት ሀገር ነች እና ያንን ባህል በአንድነት ሰብስበን ለዓለም የምናሳይበትን ሁኔታዎች ነው ለማመቻቸት የምናስበው። ባህላዊ ምግቦች ይኖራሉ፣ ባህላዊ ጨዋታዎች፣ ባህላዊ አልባሳቶች፣ ሰርከስ ይኖራል። አሉ የሚባሉ ነገሮች በሙሉ እንደ ካርኒቫል በተለይ መቼም እንደነ ብራዚል፣ ስፔን ሀገሮች ከዚህ በፊት ያው አሁንም እያደረጉ ነው ያሉት። የእኛ ግን ከዛ የሚለየው በጣም በጣም ብዙ ባህላዊ ባህሎችን የምናሳይበት፣ የኢትዮጵያን ውበት ለዓለም የምናሳይበት፣ ድንቃ ድንቅ ነገራችን የምናሳይበት፣ ምናልባት እንግዲህ ከዚህ በኋላ ደግሞ በሚካሄደው በየዓመቱ ለማካሄድም ስለምናስብ ከተለያዩ ዓለማት ቱሪስቶች የሚመጡበት፣ ኢትዮጵያ ከፍተኛ የውጭ ምንዛሪ የምታገኝበት፣ ኢትዮጵያን ለዓለም የምናስተዋውቅበት መድረክ እንፈጥራለን ነው ብለን የምናስበው። ከዛ ጎን ለጎን ኤክስፖ እናስባለን። እንግዲህ እንደምታውቁት አዲስ አበባ ውስጥ ባለፉት 3ና 4 ዓመታት በጣም በርካታ ድንቃ ድንቅ የሆኑ ፓርኮች፣ መንገዶች እና በጣም ውብ የሆኑ ነገሮች ተሰርተዋል። እነሱ ነገሮች እንዴት ነው አጉልተን የምናወጣው? ተሰርቶ አላለም የሚገባውን ያህል ትኩረት አግኝቶና አላለም ህብረተሰቡም የዓለም ህዝብ አይቶታል ወይ ለሚለው ነገር ደግሞ ለመመለስ አንደኛ ሙሽሮቹ ከየፓርኩ ነው ተነስተው በ group በ group የሚመጡት። ሌላው ደግሞ ምንድን ነው፣ በተለይ ከአፍሪካ የመጡት ደግሞ ከአፍሪካ ዩኒየን ተነስተው ነው ወደ አድዋ 00 ወይ ደግሞ ወደ ማዘጋጃ ቤት የሚመጡት። ከዛ ተነስተው ግራና ቀኙን ኤግዚቢሽን ይኖራል ማለት ነው። ኤግዚቢሽኑ የሚነሳው ከማዘጋጃ ቤት ነው። ከማዘጋጃ ቤት ተነስቶ ወደ መስቀል አደባባይ ነው የሚሄደው። እንግዲህ የምታዩት ይሄ ቸርችል ጎዳና ሰፊ ሆኖ ተሰርቷል። ውብ ነው አይደለም? ለኤግዚቢሽንም ይሆናል፣ ለመንገድና walk ለማድረግ ብቻ አይደለም። ስለዚህ ያንን መንገድ ተጠቅመን እስከ መስቀል አደባባይ ድረስ የምናካሂደው ኤግዚቢሽን ይኖራል። እንግዲህ በዚህ ኤግዚቢሽን በተለይ 13 ፓቪሊዮኖች ይኖራሉ ብለን ነው የምናስበው። ትላልቅ ምናልባት በውጭ ዓለም የምናያቸው አይነቶች ማለት ነው። እነዛ ፓቪሊዮኖች 11ዱን ክልሎችና ሁለቱን የከተማ መስተዳድሮች ያላቸውን ባህል፣ ቱሪዝማቸውን፣ ጌጣጌጣቸውን፣ አሉን የሚሉትን ነገሮች፣ ምግባቸውን የሚያሳዩበትና ኢትዮጵያን በዚች በተለይ ከማዘጋጃ ቤት እስከ መስቀል አደባባይ ባለው ጎዳና ኢትዮጵያን ለህብረተሰቡ ለማሳየት፣ ለወጣቱ፣ ለትውልዱ ኢትዮጵያ ምንድነች የሚለው ነገር ለማሳየት ነው የምንጥረው። ከዛ ጎን ለጎን እንግዲህ አነስተኛና ጥቃቅን አምራቾች አሉ፣ ሌሎችም በርካታ ትላልቅ ድርጅቶች አሉ። እነሱ የኤግዚቢሽኑን መንገድ ይሞሉታል ማለት ነው። ስለዚህ I think በጣም ድንቅ የሆነ ዝግጅት ይሆናል ብለን ነው የምናስበው።
ጥሩ፣ እንግዲህ ከዝግጅቱ ስፋት አንጻር እንግዲህ ሰፊ ስራ ነው፣ ሰፊ ሀሳብ ነው ያነሳችሁት እና የሙሽሮቹ መነሻ እንዳሉት ከየአደባባዩ ሊሆን ይችላልና የት ነው ዋናው center የሚሆነው?
ዋናው እንዳልኩት አሁን በተለይ ከተሰሩ የተለያዩ ፓርኮች ይነሱና ማዘጋጃ ቤት ጋር ይሰበሰባሉ። እዛ እንግዲህ ኮክቴልም ሆነ ምናምን ግብዣ ይደረግና ቀጥታ የቸርችን ጎዳና በመያዝ ወደ መስቀል አደባባይ ይመጣሉ። መስቀል አደባባይ የራሱ ሰፊ ፕሮግራም ይኖራል። እዛ ፕሮግራሙ ከተካሄደ በኋላ ወደ ፍሬንድሺፕ ፓርክ ወደዛ ያምራሉ ማለት ነው። ምሽቱን እንግዲህ ፍሬንድሺፕ ፓርክ ውስጥ እንግዲህ ያንን ውበት ከኢትዮጵያ ብሔር ብሔረሰብ አልባሳት ጋር ሲደመር ምን ሊፈጥር እንደሚችል መቼም ከአሁኑ መገመት ይቻላል እና በጣም ቆንጆ ፕሮግራም ይሆናል ብለን የምናስበው።
ከሙሽሮች ምን ይጠበቃል?
ከሙሽሮች ባህላዊ አለባበሳቸውን ለብሰው እንዲመጡ፣ ጌጣጌጣቸውን ለብሰው እንዲመጡ፣ ኢትዮጵያን የሚያሳይ ማንነት ወይ ደግሞ አካባቢያቸውን በሚያሳይ ማንነት ውስጥ ኢትዮጵያን በድምሩ የማሳየት ነገር ነው የሚጠበቀው ከሙሽሮቹ።
ከወጪም አንጻር ምናልባት አንድ ሰርገኛ ወጪ ሲያወጣ ብዙ ከፍተኛ ወጪ አለው። ከወጪም አንጻር ለሙሽሮቹ ምንድን ነው ሊቀንስላቸው ወይስ ተጠቃሚ ሊያደርጋቸው የሚችለው ከዚህ ዝግጅት?
ሙሽሮቹ እንግዲህ ምንድን ነው፣ ተጠቃሚ እንዲሆኑ ሳይሆኑ አገሪቷ እንዲጠቅሙ ነው የምንፈልገው በሌላው angle ስናይ፣ ምክንያቱም የኢትዮጵያን ቱባ ባህል የሚያሳዩ የኢትዮጵያ የባህል አምባሳደሮች ናቸው። ይሄ ብቻ ኢትዮጵያ ከነሱ የምታገኘው ጥቅም ከዚህ አኳያ በጣም ትልቅ ነው። ስለዚህ እነሱ ምንም ያወጡት ወጪ የለም እንደነዚህ ያው የራሳቸውን ነገር አሟልተው ከመምጣት ውጭ።
Okay። አይ፣ ምናልባት እኔ ያሰብኩት ምንድን ነው፣ አንድ ሰርገኛ ወጪ ያወጣል አይደል? አንድ ሰርግ መቼም በትንሹ ከ50 እስከ 100 ሺህ ብር ድረስ ይጠበቅበታል አንድ ሰርግ ሲደገስ። ስለዚህ ያንን ወጪ ከመቀነስ አንጻር የሚጠቀሙት ጥቅም አለ ወይ ለማለት ፈልጌ ነው።
እንግዲህ አሁን አንድ ያሰብነው ነገር እንግዲህ በተለይ አላለቀም፣ ከታላቁ ህዳሴ ግድብ ጽህፈት ቤት ጋር፣ ማስተባበሪያ ጽህፈት ቤት ጋር እየተነጋገርን ያለ ነው ከነ ዶክተር አረጋዊ ጋር። ምንድነው፣ ሙሽሮቹ ቦንድ እንዲገዙ at least ቢያንስ በአሁኑ ጊዜ መቼም 50ም ሺህ ብር ሰርግ አይደግስም፣ 100ም አይደግስም፣ 200ም አይደግስም። እውነት ለመናገር ግን እኛ ያሰብነው ቢያንስ ቢያንስ እነሱ ደግሞ at least የ10 ሺህ ብር ቦንድ እንዲገዙና በስማቸው ከዛ በኋላ ከ5 ዓመት በኋላ ሊያወጡት ይችላሉ እና ቁጠባን በዛ ውስጥ ደግሞ የማስተማር ሀሳቡ አለን። ስለዚህ ይሄኛው አንደኛው እንትናችን 10 10 ሺህ ብር ያወጣሉ፣ ግን የሚያወጡት ግን ቦንድ ለመግዛት ነው። ለእኛ ለመክፈል ሳይሆን ለቦንድ ይገዛሉ። At the end of the day ያንን ቦንድ ደግሞ ራሳቸው ተጠቃሚ ይሆናሉ። ሀገሪቷን መቼም የህዳሴን ግድብ support በማድረግ same time ገንዘብ ቆጥበው same time ደግሞ ለራሳቸው ደስታ እርካታ የሚያገኙበት ሁኔታ ይሆናል ብለን ነው የምናስበው።
ጥሩ። እኔ ሳልጠይቅ ምናልባት ያለፉት ነገር ካለ በስተመጨረሻ እድል ልስጦት።
እንግዲህ በእናንተ በኩል እንግዲህ ያው ይሄ ሀገራዊ አጀንዳ ነው። ይሄ የአንድ ድርጅት አጀንዳ አይደለም። እንደምታውቁት ትልቅ ነው። ኢትዮጵያን ወደ አንድ ከፍታ የሚያሳድግ ነው። የኢትዮጵያን ታላቅነትም ደግሞ ማለት የሚያጎላ ነው። ኢትዮጵያ መጽሐፍ ነች፣ ተከፍታ አላለቀችም። እኛ አንድ ገጽ አሁን ለመግለጽ ነው አሁን የምንሞክረው ኢትዮጵያን። በዚህ ውስጥ ደግሞ ኢትዮጵያ የምታገኘው በርካታ ጥቅሞች አሉ ብዬ አስባለሁ። ስለዚህ እናንተም የሚዲያ ሰዎች ከጎናችን ሆናችሁ ይሄንን ዝግጅት በሚገባው ብታስተላልፉ፣ ህዝባዊ ንቅናቄን ብትፈጥሩ፣ በዚህ ውስጥ ህዝብ ከፍተኛ ጥቅም ያገኛል ብለን እናስባለን።
ጥሩ፣ እጅግ አድርጌ አመሰግናለሁ። እንግዲህ ሀሳባችሁ ተሳክቶ በድጋሚ እንገናኛለን።
አመሰግናለሁ።